ቅርጽ አልባ በሆነች መሬት ላይ ቶሁ ቫቦሁ ይላል ዕብራይስጡ። ባዶና ቅርጽ አልባ። መንፈስ ቅዱስ ሲመጣ የመሬት ታሪክ ተለወጠ። የምድር ታሪክ ተለወጠ። ታሪኳ ተለወጠ። በወደቀ ዓለም ውስጥ እግዚአብሔር በረገማት መሬት ላይ እንዲህ ውበት ካለ ሰማይ ምን ሊሆን እንደሚችል አንዳንድ ጊዜ ለመገመት ያዳግተኛል። ለምን እንደምንወጣ፣ ለምን እንደምንገባ፣ ለምን እንደምንማር፣ ለምን እንደምንበላ፣ ለምን እንደምንጠጣ፣ ለምን እንደምንተኛ፣ ለምን እንደምንነሳ አይገባንም ነበረ። ልክ ባዶ በሆነችው ቅርጽ አልባ በሆነችው ምድር ላይ መንፈስ ቅዱስ ሲመጣ ትርጉም እንዳገኘች፣ ውበት እንዳገኘች፣ እንደተዋበች፣ እንደተሽቆጠቆጠች፣ እንደተሽሞነሞነች በእኛ ሕይወትም ላይ መንፈስ ቅዱስ ሲመጣ ይሄ ነው የሆነው። መንፈስ ቅዱስ ያልመጣበት ሕይወት ምን ቢሞላ ጎደሎ ነው፣ ባዶ ነው፣ ትርጉም አልባ ነው፣ ፍሬ ፈርስኪ ነው። እግዚአብሔር ይመስገን። ዘፍጥረት ምዕራፍ 1 ቁጥር 1 እና 2። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ ይላል። ምድር ባዶ ነበረች ይላል። ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ። ግን መንፈስ ቅዱስ መጣ። ምድር ለሰው ልጅ መኖሪያ ልትሆን ስትመረጥ፣ ለብዙ ፍጥረታት ተቆጥረው ለማያልቁ ፍጥረታት መኖሪያ ልትሆን ስትመረጥ፣ ዛፎች እንዲበቅሉባት፣ ሳር እንዲበቅልባት፣ በባህር ውስጥ ብዙ ዓሦች፣ በአየር ላይ ብዙ ወፎች እንዲበሩ ስትመረጥ፣ በአንድ ስፍራ ላይ እንደሚናገረው እግዚአብሔር ለሰው ልጅ መኖሪያ እንድትሆን ሰራኋት እንዳለ፣ ለዛ ክብር ከፕላኔቶች ሁሉ በሚሊዮን የሚቆጠሩ ይላሉ። አሁን በቢሊዮንም የሚቆጠሩ ፕላኔቶች አሉ ይባላል። እኛ የምናውቃቸው ዘጠኙ ብቻ ሳይሆን exoplanets የሚሏቸው። ከነዛ ሁሉ ምድር ስትመረጥ መጀመሪያ የሆነው ነገር ምንድን ነው? መንፈስ ቅዱስ ነው የመጣው። መንፈስ ቅዱስ ሰፎ ነበረ። በምን ላይ ነው የሰፈፈው? ባዶ በሆነች መሬት ላይ፣ ቅርጽ አልባ በሆነች መሬት ላይ። ቶሁ ቫቦሁ ይላል ዕብራይስጡ። ባዶና ቅርጽ አልባ። መንፈስ ቅዱስ ሲመጣ የመሬት ታሪክ ተለወጠ። የምድር ታሪክ ተለወጠ። ታሪኳ ተለወጠ። ባዶነቷ ሞላ። ለቅርጽ አልባነቷ ቅርጽ አገኘች፣ ተከሸነች፣ አማረች፣ ተዋበች። እኔ ምድርን ስመለከት ፍጥረት ደስ ይለኛል። Landscape ደስ ይለኛል። ተራራ ሸንተረሩ ደስ ይለኛል። ሜዳ ወንዙ፣ ወንዛ ወንዙ፣ ባህር ደስ ይለኛል። የእግዚአብሔር የእጅ ስራ ስለሆነ ስመለከት በወደቀ ዓለም ውስጥ እግዚአብሔር በረገማት መሬት ላይ እንዲህ ውበት ካለ ሰማይ ምን ሊሆን እንደሚችል አንዳንድ ጊዜ ለመገመት ያዳግተኛል። መንፈስ ቅዱስ አስዋባት። በእኛም ሕይወት የሆነው ይኸው ነው። ሕይወታችን ባዶ ነበረ፣ ዓላማ አልነበረንም። ለምን እንደምንወጣ፣ ለምን እንደምንገባ፣ ለምን እንደምንማር፣ ለምን እንደምንበላ፣ ለምን እንደምንጠጣ፣ ለምን እንደምንተኛ፣ ለምን እንደምንነሳ አይገባንም ነበረ። ልክ ባዶ በሆነችው ቅርጽ አልባ በሆነችው ምድር ላይ መንፈስ ቅዱስ ሲመጣ ትርጉም እንዳገኘች፣ ውበት እንዳገኘች፣ እንደተዋበች፣ እንደተሽቆጠቆጠች፣ እንደተሽሞነሞነች በእኛ ሕይወትም ላይ መንፈስ ቅዱስ ሲመጣ ይሄ ነው የሆነው። ለዘላለም ባለውለታችን ነው መንፈስ ቅዱስ። ሞት የሚጠብቀን፣ ኪሳራ የሚጠብቀን፣ ውድቀት የሚጠብቀን፣ ውርደት የሚጠብቀን፣ ሀፍረት የሚጠብቀን እኛ ሰዎች ማንም ዞር ብሎ የማያየን መንፈስ ቅዱስ በምድር ላይ እንደመጣ በእኛ ሕይወት ላይ ሲመጣ ዓላማ ለሌለው ሕይወታችን ዓላማ ሰጠ። ሞታችንን በሕይወት ቀየረ። ተስፋችንን አለመለመ። በሰው ፊት ሞገስ አገኘን፣ ወግ ማዕረግ አገኘን። ለዘላለም ባለውለታችን ነው።
መንፈስ ቅዱስ ሲመጣ። መንፈስ ቅዱስ ያልመጣበት ሕይወት ምን ቢሞላ ጎደሎ ነው፣ ባዶ ነው፣ ትርጉም አልባ ነው፣ ፍሬ ፈርስኪ ነው። አሁንም እንዲመጣ የምንመኘው ለዚህ ነው። መንፈስ ቅዱስ በመጣበት ቦታ ሁሉ ቃሉን ካጠናችሁ፣ መጽሐፍ ቅዱስን ካነበባችሁ ሕይወት አለ። እኔ የምናገራችሁ ቃል እውነት ሕይወትና መንፈስ ነው እንደተባለ ሕይወት አለ። በባህር ውስጥ ዓሦች ይበዛሉ ይላል። ከቤተ መቅደስ የሚወጣው ውሃ ወደ ባህር ሲገባ ዓሦች ይበዛሉ፣ ሕይወት ይበዛል፣ ዛፎች ይበቅላሉ ይላል። ቅጠላቸው ለመድኃኒት ፍሬያቸው ለመብል ይሆናል ይላል። ከንቱ የሆነ የሰዎች ኑሮ፣ ትርጉም አልባ የሆነ የሰዎች ኑሮ ለሌላ ሰው ጠቃሚ፣ ለሌላ ሰው በረከት፣ ለሌላ ሰው መድኃኒት። መቼ? መንፈሱ ሲመጣ፣ መንፈስ ቅዱስ ሲመጣ። በመጽሐፍ ቅዱስ ውስጥ መንፈስ ቅዱስ የመጣባቸውን ሰዎች ሁሉ መርምሩ፣ ታሪክ ተሰርቷል። የታሪክ መንኮራኩር ወይም ደግሞ የታሪክ ፍሰት፣ የታሪክ አቅጣጫ ተቀይሯል። መቼ? መንፈስ ቅዱስ ሲመጣ፣ በአንድ ሰው ላይ ሲመጣ። በዘመናችንም ብዙ የምንመሰክረው ነገር አለ። ነገር ግን ቃሉ ላይ ብቻ ብንመለከት እግዚአብሔር በተዘረጋች ክንድና በፈሰሰች መዓት ሕዝቡን ከግብፅ ምድር ከብረት ምድጃ ከእቶን ካወጣቸው በኋላ፣ በበረሃ ከመራቸው በኋላ፣ ልክ ቃል እንደገባው እግዚአብሔር አገር ከሰጣቸው በኋላ፣ ርስት ከሰጣቸው በኋላ፣ ወተትና ማር ወደምታፈሰው ምድር ካስገባቸው በኋላ በሉ፣ ጠጡ፣ የእግዚአብሔር የአምላካቸውን ቸርነት ተቋደሱ። ከዛ በኋላ ግን ጠገቡ። መጀመሪያም እግዚአብሔር ማስጠንቀቂያ ሰጥቷል። በበላህና በጠገብክ ጊዜ በመረጠ አምላክ ላይ ተረከዝን እንዳታነሳ ተጠንቀቅ ተብሎ ነበረ። ብዙ ጊዜ ወደ ቤተ ክርስቲያን እንመጣለን እንጂ ምክሩን እንደምንረሳው ረሱ። ተረከዛቸውን አነሱ። ሲበሉ፣ ሲጠጡ፣ ሲወፍሩ፣ ሲያምርባቸው ማን ነው እግዚአብሔር አሉ። የሚዳሰስ አምላክ ፈለጉ። ዛሬ እንደምንፈልገው የሚነካ አምላክ ፈለጉ። Handle የሚያደርጉት፣ እነሱ የሚቆጣጠሩት አምላክ ፈለጉ። የሚፈልጉትን ትንቢት የሚናገርላቸውን አምላክ ፈለጉ። ከተማ ላይ አሁን አሁን እኛ የማናውቀው አምላክ ነው እየተሰበከ ያለው። Manipulate ማድረግ የምትችሉት የሰማይና የምድር ጌታ ንጉሥ ሳይሆን ራሳችሁ እጅ መጠምዘዝ የምትችሉት እንደዚህ ፈለጉ። እግዚአብሔር ደግሞ ቀናተኛ አምላክ ነው። ከማንም ጋር ደባል አይኖርም። ከየትኛውም አምላክ ጋር እኩል አይመለክም። ወይ እሱ አምላክ ነው ወይ ሌላው አምላክ ነው። ወይ እሱ ጌታ ነው ወይ ሌላው ጌታ ነው። ግን ሌሎች ጌቶች በሙሉ አያዋጡም። ስለዚህ እግዚአብሔር አሳልፎ ሰጣቸው። በተደጋጋሚ ጨቋኞች መጥተው ጨቆኗቸው፣ ረገጧቸው፣ አስለቀሷቸው። በአንድ ወቅት ላይ ምድያማውያን መጥተው የጌዴዎን ታሪክ ታውቃላችሁ። በመሳፍንት ምዕራፍ 6 ላይ እህላቸውን ይበላሉ፣ የቀረውን አበላሽተው ይሄዳሉ። ጨካኞች ናቸው። አማሌቃውያን ጨካኞች ናቸው። በተጨነቁ ጊዜ ደግሞ ወደ እግዚአብሔር መሐሪ እንደሆነ ስለሚያውቁ ወደ እግዚአብሔር ጮሁ። ጩኸት ያስፈልጋል። አሁን እውነተኛ ጩኸት፣ fake የሆነ ጩኸት አይደለም። እሱ manipulate ለማድረግ መሞከር አይደለም። ጩኸት ሕያው አምላክ ስለሆነ፣ ጩኸት የሚሰማ ስለሆነ ጮሁ። በተደጋጋሚ እንደሚያደርገው እግዚአብሔር ጌዴዎን የተባለ አዳኝ አስነሳላቸው። እግዚአብሔር ይህንን አዳኝ አስነሳላቸው፣ ተናገረው፣ መልአክ ልኮ ተናገረው። ከእግዚአብሔር ጋር ተከራከረ። እግዚአብሔር ከኛ ጋር ከሆነ ለምንድን ነው ይህ ሁሉ የሚደርስብን? እግዚአብሔር እንዴት ከኛ ጋር ይሆናል? ገፍተን አውጥተን ነው ከሱ ይልቅ ሌላ ነገር መርጠን። ጌዴዎን ግን ጥያቄ ነበር። አባቶቻችን የነገሩን የታል? አንተ ጽኑ ኃያል ሰው አል። በዚህ በጉልበት ይሂድ፣ በዚህ በኃይል ይሂድ። እግዚአብሔር ሊያደርግ ያለውን ስለሚያውቅ ወረድ ብሎ ስታነቡት ቁጥር 35 አካባቢ የእግዚአብሔር መንፈስ ገባበት። ፈሪው ደፋር ሆነ። ፈሪዎች ነበርን። የእግዚአብሔር መንፈስ ደፋሮች አደረገን። Depressed ነበርን። ሕይወታችን ትርጉም አልነበረውም። የእርሱ መምጣት ሕይወታችንን ለወጠ፣ ታሪካችንን ለወጠ፣ depression ኣችንን አወጣ። ሁለት ሰው ፊት ቆሜ መናገር የማልችል ፈሪ ሰው ነበርኩ። መንፈስ መጣ። በጌዴዎን ላይ መንፈስ ወረደ።
የዛን ዘመን ሚዲያ መለከቱ ስለነበረ መለከት አንስቶ ነፋ። ብዙ ሕዝብ ግር ብሎ ወጣ። ጭቆና አንገሽግሾት ስለነበረ ያ ሁሉ ሕዝብ በምን እንደወጣ አላቅም። አንዳንዱ በይሉኝታ፣ አንዳንዱ መሮት ሊሆን ይችላል የወጣው። እግዚአብሔር ግን እንደዚህ አለ፣ ይህ ሕዝብ በጉልበቴ መድኃኒት ለራሴ አመጣሁ እንዳልል የፈራና የደነገጠ ይመለስ በል። 22,000 ሰው ተመለሰ። በመንፈስ የማይታመን፣ መንፈስ ቅዱስ ያልወረደበት፣ ታሪኩ ያልተለወጠ፣ ጀሆቫን ሕያውን አምላክ ያልተነካካ ሕዝብ ተመለሰ። 10,000 ሕዝብ ቀረ። ይህም በዝቶብኛል። የግርግር ጉዳይ አይደለም። መንፈስ ቅዱስ ሲመጣ ወገኖቹ አትሳሳቱ። አደባባይ ስለሞላን አይደለም። በስታቲስቲክስ ቁጥራችን በጣም እየጨመረ ሄዶ ሊሆን ይችላል። ስንቱን የመንፈስ ቅዱስ እሳት ነክቶታል። የእውነት ተለውጧል። ስንቱ ወደ ወንዝ ውሰድልኝ አለ እግዚአብሔር። ወደ ወንዝ ወሰዳቸው። እንደ ውሻ የሚጠጣውን ሁሉ ወደ ቤቱ ስደድልኝ። 300 ብቻ ቀረ። እነዛ እኮ ስፍር ቁጥር የላቸውም፣ ለግመሎቻቸው ቁጥር የለውም ይላል። እንደ አሸዋ ነበረ ይላል የእግዚአብሔር ቃል ሲናገር። በ mass መጥተው ነው። አሁን ሊወሩን ነው እንላለን አይደል? ስታቲስቲክስ እያየን መዋጣችን ነው እንላለን አይደል? ስታቲስቲክስ ማጥናታችን ለዛ ምላሽ ለመስጠት መዘጋጀታችን ምንም ችግር የለበትም። እኔ በ300 ሰው ላይ ብቻ መንፈስ ይውረድ። 300 አገልጋዮቻችን በጠራናችሁ ጊዜ አልተመቻችሁ ሊሆን ይችላል። ወደ 55 ሰዎች ተገኝተዋል። እግዚአብሔር ይመስገን። እኔ አንድ ነገር ነው ጥያቄ፣ ብቻ መንፈስ ይውረድበት፣ መንፈስ ይውረድብን። መንፈስ ወረደባቸው። በጌዲዮን ላይ የወረደው መንፈስ ወረደባቸው። መንፈስ ቅዱስ ብልሃት ሰጣቸው፣ ዘዴ ሰጣቸው። በእንስራ እሳት ያዙ። የጌዲዮን ሰይፍ የእግዚአብሔር ሰይፍ እንስራውን ሰበሩ። ታሪኩን ታውቁታላችሁ። ያ ሁሉ ስፍር ቁጥር የሌለው የምድያም ሰራዊት እርስ በርሱ ተቆራቆሰ፣ እርስ በርሱ ተዋጋ፣ እርስ በርሱ ተጨራረሰ። ለምን? መንፈስ ቅዱስ መጥቷል። በአንድ ሰው ላይ መጥቷል። ከዛ በ300 ሰዎች ላይ መጥቷል። ዛሬ ምጣችን ይሄ ነው። ጥያቄያችን ይሄ ነው። ጸሎታችን ይሄ ነው። ስርዓት ደርዳሪዎች፣ ስርዓት ፈጻሚዎችን አይደለም የምንፈልገው። መንፈስ ቅዱስ የወረደባቸው፣ መንፈስ ቅዱስ የነካቸው፣ መንፈስ ቅዱስ ሕይወታቸውን የለወጠ፣ መንፈስ ቅዱስ ዓይኖቻቸውን ያበራ፣ መንፈስ ቅዱስ የለኮሳቸውን ሰዎች ነው የምንፈልገው። ችግር የለም ፈሪዎች ብትሆኑ፣ ችግር የለም depressed ብትሆኑ፣ ችግር የለም ተስፋ ባይኖራችሁ፣ ብቻ እሱ ይምጣ። ዳዊትን ታውቃላችሁ። በመዝሙር 51 ላይ እግዚአብሔርን ይቅርታ እየጠየቀ ጸሎቱ አንድ ነው። መንግስት መልስልኝ፣ ቤተ መንግስት መልስልኝ፣ ህዝቤን መልስልኝ፣ ልጆቼን መልስልኝ፣ ሚስቶቼን መልስልኝ አይደለም። ቅዱስ መንፈስን ከኔ ላይ አትውሰድ። አንዳንድ ዝማሬዎች 40 ዓመት 50 ዓመት የዘመርናቸው ዝማሬዎች አሉ። የማይሞቱ አልሞት የሚሉ ዝማሬዎች አሉ። የዳዊት ዝማሬ 3000 ዓመት፣ 3000 ዓመት አሁንም ይዘመራል። ሚስጥሩ ምንድን ነው? ሚስጥሩ መንፈስ ቅዱስ ነው። ገና በበረሃ እያለ ከበጎቹ ጋር እያለ መንፈስ ቅዱስ ወረደበት፣ ሕይወቱን ነካው፣ ለወጠው። የሳሙኤል ቀንድ ሳይፈስበት በፊት፣ ዘይቱ ሳይፈስበት በፊት፣ ለንግስና ከመቀባቱ በፊት እግዚአብሔር ወዶታል፣ ልቡን አይቶታል፣ አግኝቶታል፣ መንፈሱን አፍስሶበታል። ከዛ መንፈስ ጋር ተወዳጅቷል፣ ተወዳጅቷል፣ ተቆራኝቷል። ሌላ ጥያቄ የለውም። መንፈስን አትውሰድብኝ። ሲመራው አይቷል። ዘማሪ ብቻ አይደለም፣ በነገራችን ላይ ጦረኛም ነው። ሲያግዘው አይቷል፣ ሲናገረው አይቷል። ያለሱ ሕይወት ያለሱ ኑሮ በዜሮ እንደሚጣፋ ገብቶታል። ዳዊት፣ የተወደደው ዳዊት መንፈሱ ሲያገኘው ለትውልዶች የሚሆን መዝሙር አዘመረ። ዝማሬ ብቻ አይደለም፣ ስለ መሲሁ በዝማሬዎቹ ተነበየ፣ ተናገረ። መዝሙር 34 ብታዩ የመሲሁ ትንቢት ነው። ከአጥንቶቹ አንድም አይሰበርም የሚለው በኋላ ስለተጠቀሰ። መዝሙር 22 ብትመለከቱ በግልጽ ስለ ኢየሱስ ክርስቶስ አሟሟት፣ ጣሩን፣ አጥንቶቹ እንዴት በመስቀል ላይ ሆነው እንደሚቆጠሩ፣ በሬዎች ከበቡኝ፣ እጅና እግሮቼን ቸነከሩኝ። በዳዊት ዘመን አይታወቅም ይሄ ተቸንክሮ መሞት የሚባል ነገር። በመንፈስ አይቶ፣ አሻቅቦ አይቶ፣ ከ1000 ዓመት በኋላ የሚሆነውን አይቶ በዝማሬው ተነበየ። ለምን? መንፈስ ቅዱስ መጣበት። ያለ መንፈስ ቅዱስ ዋጋ የላችሁም። ያለ መንፈስ ቅዱስ ዋጋ የለንም።
ትምክህታችን ሁሉ ከንቱ ባዶ፣ ዝማሪያችን ከንቱ ጫጫታ፣ ጭብጨባችን ማንንም የማያስደነግጥ፣ በመንፈሱ ዓለም ላይ ምንም አይነት ተጽዕኖ የማይፈጥር። እስከ ዛሬ ማን አቆመን? መንፈስ ቅዱስ። እስከ ዛሬ ማን ረዳን? መንፈስ ቅዱስ። ተጠማነው። ስንጠማ ማንም የተጠማ ቢኖር ወደ እኔ ይምጣ አለ። ቀረብን፣ አላፈርንም። አየነው፣ እጁን አየን። ከዘመናት በኋላ እንደተተነበየው ትንቢቱ ሊፈጸም ሲል እግዚአብሔር ለልጁ ለኢየሱስ ክርስቶስ መንገድን የሚጠርግ ሰው ፈለገ። ዮሐንስ የሚባል ዘካርያስና ኤልሳቤጥ ልጅ። ማርያም ኢየሱስን ከጸነሰች በኋላ ኤልሳቤጥ ጋር እንደሄደች ሁላችንም እናውቃለን። ገና ሰላምታ ስታቀርብ በኤልሳቤጥ ውስጥ ያለ ጽንስ ያ ዮሐንስ መንገድ ጠራጊ ነው የተባለ፣ ከነቢያት ሁሉ እሱን የሚያክል የለም የተባለ ዘለለ። ድምጿን ሲሰማ ዘለለ። መንፈስ ቅዱስ በኤልሳቤጥ ላይ ወረደ። ያ የወረደ መንፈስ ገና ሽል እያለ፣ በጽንስ ደረጃ እያለ ወረደበት። ከተወለደ በኋላ ስለ ዮሐንስ ምን እነግራችኋለሁ? ማንንም የማይፈራ፣ ለማንም የማያጎበድድ። ለምን? መንፈስ አግኝቶታል። አንድ ድፍን መንግስት የነቀነቀ፣ ወታደር አይፈራም፣ ፈሪሳውያንን አይፈራም፣ ሰዱቃውያንን አይፈራም። እናንተ እፉኝት የእፉኝት ልጆች ብሎ በድፍረት የሚናገር፣ ለንስሐ ፍሬ አድርጉ የሚል፣ ነገስታትን challenge የሚያደርግ ሰው እንዴት? መንፈስ መጥቶበታል። ይሄ መንፈስ የመጣበት ሰው ከሱ በኋላ ስለሚመጣው ስለ ኢየሱስ ክርስቶስ ተናገረ። እሱን ሲያደንቁት ጭብጨባ ሲበዛለት ለእኔ አታጨብጭቡ፣ እኔን አታድንቁ፣ ከእኔ በኋላ ከእኔ የከበረ ይመጣል። የጫማውን ጠፍር እንኳን የጫማውን ማሰሪያ እንኳን ዝቅ ብዬ መፍታት የማይገባኝ ሰው በመካከላችሁ ቆሟል። ይሄ አለ በመንፈስና በእሳት ያጠምቃችኋል አለ። እሱ አገልግሎቱን ከፈጸመ በኋላ እንደሚነገረው 6 ወር ብቻ ነው ያገለገለው። ወደ ዘላለም ቤቱ ሄደ በግፈኞች እጅ። ግን አንድ ነገር እኔ አስባለሁ፣ እናንተም እንደምታስቡ አላውቅም። ያለ መንፈስ ቅዱስ እሳት የተድበሰበሰ የተልፈሰፈሰ የ60 ዓመት አገልግሎት ከማገልገል በመንፈስ ቅዱስ እሳት 6 ወር አገልግሎ መሰናበት ይሻላል። ለሰው አስተያየት እያጎበደዱ። ዮሐንስ እንደዛ አይደለም። ወደ በረሃ ስትወጡ ምን ልታዩ ወጣችሁ? ንፋስ የሚወዘውዘው ሸምበቆ አይደለም። ኋላ ግን ኢየሱስ ክርስቶስ ሊጠመቅ ወደ ዮሐንስ መጣ። አውቆታል፣ ማንነቱን አውቆታል። ከበደው ለማጥመቅ። No፣ ጽድቅን ሁሉ መፈጸም ይገባናል፣ ስርዓቱን ሁሉ መፈጸም ይገባናል። የሚገርም እኮ ነው። የሰማይና ምድርን የሰራ፣ ከዋክብት ካፉ የወጡ አምላክ ወርዶ በስጋ ተገልጦ ራሱ በፈጠረው ሰው ልጠመቅ ሲል ምን አይነት ትህትና ነው? ስርዓቱን ሲፈጽም ግን መንፈስ ቅዱስ በእርግብ አምሳል ወረደበት። በኢየሱስ ላይ በእርግብ አምሳል መንፈስ ቅዱስ የወረደው እሱ ላይ የሚቃጠል ነገር ስላልነበረ ነው ይላሉ ሰዎች። ከዛ በኋላ 3 ዓመት ተኩል እንዳገለገለ እናውቃለን። ኢየሱስ ክርስቶስ አጋንንትን አወጣ፣ በሽተኞችን ፈወሰ። እግዚአብሔርም የናዝሬቱን ኢየሱስ በመንፈስ ቅዱስና በኃይል ቀባው። እርሱም መልካም እያደረገ ለዲያብሎስ የተገዙትን እየፈወሰ ዞረ። እስከ ዛሬ አጋንንት የምናወጣው በራሳችን ጥበብና ክህሎት ነው እንዴ? ወርዶብን ነው እንጂ፣ ቅባቱ መጥቶ ነው እንጂ። የመንግስትን ወንጌል ሰበከ፣ ተአምራቶችን አደረገ። በመለኮትነቱ አይደለም፣ ራሱን የሰው ልጅ ብሎ ጠርቷል። ወዶና ፈቅዶ እኛን መስሎ በመካከላችን ተመላልሷል። ሰማየ ሰማያት ሊይዙት የማይችሉት እርሱ በአንድ ገላ ተወስኖ፣ ነገር ግን በመንፈስ ቅዱስ ኃይል ለእኛ ምሳሌ ሆኖ በመካከላችን ተመላለሰ። 12 ሰዎችን መረጠ። እዚህ ግቡ የማይባሉ ገጠሬዎች፣ አሳ አጥማጆች፣ እንደዚህ ተመራመሩ ተራቀቁ የማይባሉ፣ አጋንንት ማስወጣት፣ በሽታ መፈወስ፣ አጋንንቶችን ማባረር አስተማራቸው። ከዛ በኋላ እንደዚህ አላቸው፣ ከአባቴ ቃል የተገባላችሁን ከእኔም የሰማችሁት መንፈስ ቅዱስ እስከሚመጣ ድረስ ከኢየሩሳሌም አትውጡ አላቸው። 120 ሆነው በላይኛው ደርብ ኢየሱስ ክርስቶስ ካረገ በኋላ በአንድነት ሲጸልዩ መንፈስ ወረደባቸው። ፈሪዎቹ ደፋሮች ሆኑ።
ከ50 ቀን በፊት ኢየሱስ ክርስቶስን እኔ በፍጹም ይሄን ሰው አይቼው አላውቅም ብሎ የተራገመ የማለ ሰው ታሪኩ ተለወጠ። ያ የሚያመቻምች፣ ያ ባፉ የፈጠነ በተግባሩ ግን የዘገየ ጴጥሮስ የተባለ ሰው መንፈስ ወረደበት። በጴንጤቆስጤ ቀን 120ውም እየተንገዳገዱ በልሳን እየተናገሩ ወጡ። የደነገጡ ነበሩ፣ የተገረሙ ነበሩ፣ የሚያፌዙም ነበሩ። በመንፈስ ቅዱስ ስትሞላ የሚያፌዝብህ ቢኖር አንተ ሳቅበት። ግን አሁንም አለ። በልሳን የሚቀልዱ አሉ ስላልገባቸው። አንዳንዶቹ ግን ተገረሙ። በገዛ ቋንቋችን ሲናገሩ እንሰማለን፣ ምን አይነት ጉድ ነው አሉ። አንዳንዶቹ ፌዘኞች ሆኑ። ወይን ጠጅ ጠግበው ነው። አይ ገና እኮ ጠዋት 3 ሰዓት ላይ ነው። እናንተ እንደመሰላችሁ እነዚህ ሰዎች የሰከሩ አይደለም። ይህ በነቢዩ ኢዮኤል የተነገረው ቃል ነው። በመጨረሻው ቀን ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ የተባለው ያ ነው። አያችሁ፣ እነዚህ ሰዎች እሳት ወርዶባቸዋል፣ እሳቱ ገብቶባቸዋል፣ እሳቱ ወርሷቸዋል። ምን አደረጉ? ከዛ በኋላ የዛን ዘመን የነበረውን ዓለም ሁሉ ገለባበጡት። ያልተማሩ የሚመስሉ ሰዎች ገዢዎች ፊት ቀረቡ፣ አለቆች ፊት ቀረቡ። ሊቋቋሟቸው አልቻሉም፣ ሊያስቆሟቸውም አልቻሉም። ለምን? መንፈስ ወርዶባቸዋል። Church church አንጫወትም። Without the Holy Spirit the church is nothing። ማህበር፣ እቁብ ዝም ብሎ ስብሰባ ነው የሚሆነው without the Holy Spirit፣ ያለ መንፈስ ቅዱስ ለሱ እውቅና ሳይሰጥ። እነሱም ልክ ጌታቸው ያደረገውን ነገር በመንፈስ ቅዱስ ኃይል በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቹ ሆኑ። ከዮሐንስ በስተቀር የኢየሱስ ደቀ መዛሙርት ሁሉም ሰማዕት ሆነው ሕይወታቸውን ለኢየሱስ ክርስቶስ አሳልፈው ከዚህ ዓለም ወደ ክብር ገቡ።